የተወለድኩት በአማራ ክልል በየጁ አውራጃ በጉባላፍቶ ወረዳ በወልዲያ ዙሪያ በገጠሪቷ ከተማ ላይ ነው የተወለድኩት። አጎቴ፣ እናቴ ታናሽ ወንድም ወደ አዲስ አበባ አመጣኝ። አዲስ አበባ መጥቼ ትምህርት ቤት እንዲጀምር አደረገኝ። ትምህርቴን በትንሳኤ ብርሃን አንደኛና ሁለተኛ ደረጃ ትምህርት ቤት እስከ አንደኛ ደረጃ እስከ ስምንተኛ ክፍል እዛ አጠናቀቅኩ። እሱን እንዳጠናቀቅኩ ቀጥታ ወደ መንጃ ፍቃድ ነው የገባሁት። በልጅነት የተመሬ እንደ ማንኛውም የቢሮ ሰራተኛ መሆን ነበር የምፈልገው። በእርግጥ እኔ ያሰብኩት አልሆነም፣ ፈጣሪ ያሰበው ብቻ ሆኗል። አሁን ባለሁበት የሙያ ዘርፍ ነው ያለሁት። እንግዲህ ወደ አሽከርካሪነት ለመግባት ያነሳሳኝ ያው እንደምታውቀው አዲስ አበባ ሰፊ ከተማ ናት። ተሽከርካሪዎች ወይም አሽከርካሪዎች ባየው ጊዜ፣ እንደውም ሴት አሽከርካሪ ባየው ጊዜ ውስጤ በጣም እንትን አለ። ለምን ሴቷ የምታሽከረክር ከሆነ እኔስ ለምን ይሄን መኪና መንጃ ፈቃዶች ብነዳ ምንድን ነው እኔን እንትን የሚለኝ በሚል ተነሳሳሁ። ቀጥታ ወደ ሁለተኛ ደረጃ መንጃ ፈቃድ ገባሁ። ድሮ መንጃ ፈቃድ አሰጣጡ በመጀመሪያ ደረጃ ከሁለተኛ ደረጃ መንጃ ፈቃድ ነው መነሻህ። ይህን አስቤ ተነስቼ ሁለተኛ መንጃ ፈቃድ አወጣሁ። ሁለተኛ መንጃ ፈቃድን አውጥቼ መኪናም እንደ እያልኩ እጄን እያፍታታው ቆየሁ። መንጃ ፈቃድ የሚሰጠው ቀደም ሲል በአመት ነው። ሁለተኛ መንጃ ፈቃድን ወይም አንድን መንጃ ፈቃድ ባወጣህ በአመት ነው ወደ የሚቀጥለው step ሄደህ ማውጣት የምችለው። ሁለተኛ መንጃ ፈቃድን ባወጣው በአመቴ ወደ ሶስተኛ ደረጃ መንጃ ፈቃድ ሄድኩ። ሶስተኛንም አወጣሁ። ከዛ ወደዚህ ስራ ተቀጠርኩኝ። ወደዚህ ስራ ተወዳደርኩ፣ ተቀጠርኩ። በሶስተኛ መንጃ ፈቃድ እየሰራሁ እያለ እዛው የምሰራበት መስሪያ ቤት ሁኜ ደረጃውን እያሳደግኩ ሄድኩ በየአመቱ እና የመጨረሻው የደረጃ 5 ወይም አምስተኛ መንጃ ፈቃድ ደረጃ ደረስኩ። እስካሁን በዛ ዘርፍ ላይ ነኝ ያለሁት። በአሽከርካሪነት ሙያ ወደ 25 ዓመት አገልግያለሁ። ሳሽከረክር ያው የማጓጉዛቸው ሰዎች ለእኔ customer ዎች ናቸው። እነሱን በማክበር፣ የጉዞ safety ያቸውን በመጠበቅ፣ የስራ እቅድ በሚያወጡት ዝርዝር መሰረት በእቅዳቸው በመሄድ ስራቸውን በተገቢው እንዲያከናውኑ እንቅፋት ሳልሆን አጋዥ በመሆን ስራቸውን እንዲያከናውኑ አድርጌያለሁ። ከዛም መስክ እንግዲህ የመስክ ስራ በብዛት መስክ ስራ ይወጣል። ከተማ ብቻ አይደለም። መስክም ሲወጣ አንድ ቀን ቀድሞ ተሽከርካሪውን እግሮቹን፣ ምኖቹን፣ ዘይቶቹን check ማድረግ አለ። እነሱን check እናደርጋለን። ከዛ ለነገ ጉዞ ዝግጁ እንሆናለን። ዝግጁ ስንሆን ተጓዦችን ፕሮግራም ማስያዝ ነው። የምንወጣበት ሰዓት፣ የምንሄድበት ሰዓት፣ የት ሀገር የት ማረፍ እንዳለብን፣ በምን ተነስተን ከየትኛው ሰው ቅድሚያ እንነሳ፣ ለመያዝ ራሱ ልነሳ በሚል ስልክ በመለዋወጥ የመጀመሪያውን ሰው 11 ሰዓት ከተባለ 11 ሰዓት ደርሳለሁ። ያው እንደተባለው እንግዲህ ሌሊት ከመሆኑ አንጻር አንዳንዶቹ ትንሽ እንቅልፍም ያደክማቸውና ስልኩን አይሰሙትም። አንዳንዶቹ በተባሉት ሰዓት ቁጭ ብለው ይጠብቃሉ። በዛ ሁኔታ ዙሬ ከተማውን ያሉትን ሰዎች፣ ምናልባት ሰዎቹ አንዱ ሌላ ቦታ ይራራቃል በየከተማው፣ ያን ዙር አድርሰህ የምትወጣው ወደ ምስራቅ ከሆነ ምስራቅ መስመር ትይዛለህ፣ ወደ ደቡብ ከሆነ ደቡብ መስመር ትይዛለህ፣ ወደ ሰሜን ከሆነ የሰሜኑን መንገድ ትይዛለህ፣ ትወጣለህ። ስንሄድም በተመጣጠነ ፍጥነት ተሳፋሪዎችን በማያሳቀቃቸው፣ የፈጠነ እንጋጫለን እንዲህ በማይል መልኩ፣ በቃ ቤት ውስጥ ወይም የሆነ መዝናኛ ውስጥ ቁጭ ብለው እንደሚሄዱ ያክል እንዲሰማቸው በማድረግ መሄድ ነው። ፍጥነትን መቀነስ። ይህ ደግሞ የሚያደርገው ፍጥነትን መቀነስ ብቻ ነው። ፍጥነት መቀነስ በነገራችን ላይ የችሎታ ማነስ ሳይሆን የችሎታው ዋና ነው። አንዳንድ አሽከርካሪዎች ስናይ ሳትፈጥን ስታይ ይሳደባሉ። አይችልም በቃ ለምን እንዲህ አይነት ፍጥነት ቢያንስ በእኛ ሀገር መንገድ እንደው ትልቁ ፍጥነት 80 እና ደህና መንገድ ሲገኝ 100፣ እኔ የምነዳው ከዛ በላይ አልነዳም። ትልቁ ፍጥነት 100 ነው። በዚህ ምክንያትም ወደ ክልል ስንሄድ እንስሳት ይገባል፣ ሰው የክፍለ ሀገር ህፃናቶች አያውቁም፣ ሩጠው ይገባሉ። እነሱን ሁሉ control በማድረግ ነው። በግራም በቀኝም ከዛም ሊሮጥ ይችላል፣ ከዚህም ሊሮጥ ይችላል። ይህን control በማድረግ መሄድ ነው። አንዳንድ ጊዜ እየሮጡ የገቡትን ልጆች ክላክስ ማድረግም አያስፈልግም። ክላክስ ባደረግን ሰዓት የበለጠ ተደናግጠው ወደ አንተ ነው የሚመጡት። ወደ መኪናው ይቀርቡና ይገጫሉ። ክላክስ ባለማድረግ መኪናውን ተቆጣጥሮ ልጆቹ ላይ ወይም ተሻጋሪው መንገደኛ እግረኛ ላይ አደጋ እንዳይደርስ አደጋውን መከላከል ነው። የድሮ መንጃ ፈቃድ በጭራሽ የማይገኝ፣ አሰራሩ ራሱ ወደዛ ቢመለስ የሚፈለግ ነው። አደጋን ለመቀነስ እጅግ እየበሰልክ እየበሰልክ ነው የምትሄደው። ምክንያቱም ትምህርት ቤት ስትገባ ከአንደኛ ክፍል ወይም ከ KG ጀምረህ ነው እያደግክ የምትሄደው። ያ ማለት ነው ይሄ ሙያ በእንዲህ አይነት መልኩ ነው መሄድ አለበት እንጂ አሁን እየተሰጠ ያለው መንጃ ፈቃድ ቀጥታ እኔ መንጃ ፈቃዱን ከፈለግኩ አምስተኛ እንዴ አምስተኛ ተሳቢ ለመንዳት ከታች ልምዱ፣ የመንገድ፣ የሰው እንቅስቃሴ፣ የአካባቢ ሁኔታ፣ እግረኛው እንዴት ነው፣ የሰው ባህሪ፣ የመሻገር ሁኔታው፣ አንዳንድ ጊዜ መንገድ ላይ መሀልም ተገናኝተህ ተጨባብጠህ ልትሳሳም ትችላለህ። ይህንን አዳብሬ አብስየው ሳልወጣ ላይ ወጥቼ በሚሄድበት ሰዓት ሰው ቢገባ ይህን ተሽከርካሪ ለመቆጣጠር በጣም ችግር ይሆናል፣ አደጋው ይብሳል። ለዚህ ማስረጃ ምን ሆኗል? አንዴ እንደዚህ የትራፊክ አደጋን ለመቆጣጠር ተቆጣጣሪዎች ይዤ ሄድኩኝ data በመሰብሰብ ይመስለኛል ከደቡብ እስከ ጅማ ባለው መስመር ነው። መንጃ ፈቃድ በሙሉ አደጋ መንጃ ፈቃዶች የተመዘገቡት በአዲሱ መንጃ ፈቃድ ነበሩ። 70%ቱ፣ 10% በተሽከርካሪ የቴክኒክ ችግር ነበር የሰበሰቡት data። ያን data የሰበሰቡት ባለሙያዎች ጋር አብሬ ዞሬያለሁ። 10% በአሽከርካሪ ችግር ነበር የድሮ የተገኘው። አዲሱ ላይ ሙሉን የአሽከርካሪ ነው፣ የተሽከርካሪም አይደለም፣ የአሽከርካሪ ችግር፣ የመንገድ ችግርም የምንም ሳይሆን የአሽከርካሪ ችግር ብቻ ሆኖ አግኝተውታል። ያን ለማስለወጥ ቀደም ሲል ትራንስፖርት ባለስልጣን በነበረበት ጊዜ ነው ይሄ data ይሰበስቡ የነበረው። አሁን ወደ ትራንስፖርትና ሎጂስቲክስ ሚኒስቴር ከመቀላቀሉ በፊት ያ ጥናት የተጠናው ጥናቱን አጥንተው ወደ ነበረበት ለመመለስ ነበር። እንግዲህ ጥናቱ ምን ችግር እንደገጠመው አላማውቀው ነገር የለም። ያ ባለሙያዎቹ ናቸው። ይህን ያክል የተገኘበት ነው። ነባርም ይሁን ጀማሪ ሹፌር ወደማያውቀው ቦታዎች ሲሄድ በመጀመሪያ ደረጃ ያው እንግዲህ ከርቀት ነው የምታየው፣ ከፊት ለፊት የሚታይ ነገር አለ። መንገዱን ማየት፣ መገመት፣ ምልክቶች ካሉ ምልክቶችን ማንበብ። በተለይ ምልክቶች እጅግ ጠቃሚ ናቸው። ለምሳሌ ጠመዝማዛ እንደነ ጊቤ ሰኮሮ ጠመዝማዛ መንገዶች አሉ። መጀመሪያ ጊዜ እኔ ሲሄድ ወደዛ መስመር ሄጄ አላቅም። ሲሄድ በመጀመሪያ ምልክቱን ነው ያየሁት። ምልክቱን ካየሁ በኋላ ያ መንገድ ጠመዝማዛና ቁልቁለት ዳገት እንደሆነ አየሁት። ፍጥነትን በመቀነስ ተሽከርካሪ እንደ መንገዱ ሁኔታ ፍጥነቶችን በመቃየር ጨመር የምታደርግበት የምቀንስበት አለ፣ አስረህ የምትወርደው አለ። በእንዲህ አይነት መልኩ በጥንቃቄ ቢሄድ ማንም አሽከርካሪ ምንም ችግር አይገጥመውም። እንደውም ኢትዮጵያ ውስጥ ያለ አሽከርካሪ ባልተመቻቸ መንገድና በሀገራችን መልክዓ ምድር አቀማመጥ ወጣ ገባነት ጎበዝ ሹፌር ነው ነው የምለው። ትልቁ ኢትዮጵያ ያሉ ሹፌሮች የግንዛቤ የማስተዋል መንገዱ ምንድን ነው ደግሞ ፈጥኖ መንዳትን በቃ እኔ አይነት በጣም ብቁ ወይም ጎበዝ አሽከርካሪ ነኝ ከሚል አንጻር የሚወስዱም አሉ። እንደው generally ሳይሆን አንዳንድ እንደሚያደርገው እነዚህ ወደዚህ ተመልሰው የማያውቁትን ቦታ ለማወቅ ለምሳሌ ሲሄድ እመለስበት ይሆናል። ስሄድ በደንብ መንገዱን አይቼ አጥንቼ እሄዳለሁ። ስመለስ ያ መንገድ አውቄዋለሁ። በምፈልገው እኔ በእኔ አቅም ተሽከርካሪውና መንገዱ በሚፈቅደው አቅም ትሄዳለህ ማለት ነው። አንድ ጎበዝ ጥንቁቅ አሽከርካሪ የሚባለው ከተሽከርካሪ ይጀምራል። ከተሽከርካሪው፣ ምክንያቱም ተሽከርካሪውን ጉዞ ከመጀመሩ በፊት ተሽከርካሪው የሞተር፣ የፍሬን፣ የፍሪሲዮን፣ የመሪ ዘይቶች በትክክል ቦታ ላይ መሆናቸውን፣ በቂ መኖራቸውን የራሳቸው የመለኪያ ሌቬሎ ወይም መለኪያ መሳሪያ ያላቸው በእነሱ ማየት፣ ከጎደላቸው ማስተካከል፣ የራዳተር ውሃን በተገቢው አለው minimum maximum የሚል በሱ በተፈቀደለት ቦታ ውሃውን ማስቀመጥ። ያን ካደረክ በኋላ እግሮቹን ታያለህ። እግሮቹ ቡለን ጠብቋን አልጠበቀም፣ አራቱ ኮኔቶች ጠብቀዋን አልጠበቁም፣ እነሱን check ማድረግ። እነሱን check ካደረክ በኋላ ጉዞውን ትጀምራለህ። ጥንቁቅ አሽከርካሪ ማለት ይሄንን አድርጎ መንገዱ በሚፈቅደው ራሱን አረጋግቶ ከሚይዛቸው ተጓዦች ጋራ ተግባብቶ መንዳት። በነገራችን ላይ በዚህ መሀል አሽከርካሪ ሁል ጊዜ አንዳንድ አመለኛም ሰው ይኖራል። ሁሉም ጥሩ ሰው ነው አይባልም። አንዳንድ ጊዜ ከሹፌር ጋራ እንደው አታካራ የሚገጥም እንትን አለ፣ መንገደኛ አለ። በዛን ሰዓት ምንድን ነው የሚሆነው? የሹፌሩ ሀሳብ ይሰረቃል፣ ይናደዳል። ለእሱ መልስ ለመስጠት ወይ የሚለውን ለማዳመጥ ሀሳቡ ወደ እሱ ይሄዳል። ያኔ አደጋዎች ይከሰታሉ። አሽከርካሪን እያሽከረከረ ምንም አይነት ባይናገሩት፣ ያስከፋቸው ነገር ካለ ሲቆሙ ቁጭ ብለው discuss ቢያደርጉ፣ ይሄ ይሄ አንተ ችግር አለ፣ ይሄን ብታስተካክለው፣ ይሄ ይሄ የኛ ችግር ነው ተብሎ በእንዲህ አይነት ነገር ቢፈታ አደጋን ሙሉ በሙሉ ይቀንሳል ብዬ አምናለሁ። አሽከርካሪ ከምንም ሱስ ነፃ ነው መሆን ያለበት። ምክንያቱም አሽከርካሪ በውስጥ የያዘው ሰው ብቻ አይደለም፣ እግረኛ አለ። እሱ ጋር ያሉ ሰዎች ከኋላቸው ብዙ ሰው አላቸው የሚያስተዳድሩት። ሾፌሩም የራሱ ቤተሰብ አለው፣ ያስተዳድራል። ያን ሁሉ ነው የሚጠብቀው። ሲያጠፋ ደግሞ ያን ሁሉ በሙሉ ነው የሚያጠፋው። ስለዚህ ከሱስ ነፃ ሆኖ ስራና ስራውን መስራት፣ ምናልባት መቃም ማጨስ ብዙ በሹፌሮች ላይ ይታያል። የማየው ነገር ስላለ ነው። መቃም፣ መጨስ፣ መጠጣት አለ። መጠጣቱም ማጨሱም እንግዲህ መቼም የሰውን መብት መገደብ አይቻልም። በስራ ሰዓት እነዚህ ነገሮች ባይፈጸሙ ባይደረጉ፣ ተሽከርካሪን አቁመህ በምታድርበት ቤት ያችን ሱስን አድርሰህ ለጠዋት በማይጎዳህ፣ ለጠዋት ስራህን በማያደናቅፍ ሁኔታ ሁነህ ማድረግ ትችላለህ። ግን እየነዱ እባክህ እየቀነጠስክ አጉርሰኝ የሚል ሾፌር አለ። እንዲህ አይነት አነዳድ በጭራሽ በጥብቅ መንግስት፣ የመንግስት አካል፣ የትኛውም አካል ሊቆጣጠረውና ይሄን ሊያስቆም የሚገባው ነው እና ይሄ ከባድ ሱስ ነው። ይሄ ሰበብ ነው። በጉዞ ሰዓት እንቅልፍ የማጣት ጉዳይ አንዱም ሱስ ነው። በመሰረቱ እንቅልፍ የሚያስይዘው አንዱም ሱስ ነው። ሱሱ ሲቀር፣ ሁለተኛም ሱሱን ለማድረስ ሌሊቱን ወይ ሲጠጣ ወይ ሲቅም ያድራል። ቀን ሲነዳ እንቅልፍ ይይዘዋል። ይሄ ግልጽ እኮ ነው፣ ምንም ይታወቃል እንጂ እሱ እንቅልፍን አያስቀርም፣ አይከለክልም። በቂ ረፍት ማግኘት፣ ሌሊት ቀን 12 ሰዓት ነው ስትሰራ የምትውለው፣ ቢያንስ 12 ሰዓት ደግሞ የረፍት ሰዓት አለ። ያ ማለት እንቅልፍህን ጥንቅቅ አድርጎ የሚጨርስ ነው። ከእነዚህ ሱሶች ጸድተህ ለረፍት ጊዜ ከሰጠህ ቀን የሚባል እንቅልፍ የለም። ለምሳሌ እኔ አሁን በጉዟችን ያው አለን፣ ግፋ ቢል ራት በልተን 1 ሰዓት ወይ 2 ሰዓት አልጋዬ ላይ ነኝ። ለነገ ጉዞ ራሴን ለማዘጋጀት ነው። ያ ማለት መዝናናት አቅቶኝ ጠልቼው አይደለም። ለነገ መንገደኛ ነህ። ለነገ ጉዞ እንግዶችን safety ያቸውን ጠብቀህ፣ እንግዶችን ብቻ አይደለም ተንቀሳቃሹን ሁሉንም ተንቀሳቃሽ ጠብቀህ ለመሄድ የእንቅልፍ ሰዓትህን በሌሊቱ መጨረስ አለብህ። ቀን እንቅልፍ ያዘኝ እንቅልፍ የመጣ ማለት የለብህም፣ ጭራሽ ሊኖር የማይገባው እና ይሄን ነው እኔ የምለው። ተሽከርካሪ ምንም ምህረት የሌለው ገዳይ ነው። አንድ አሽከርካሪ ግን ምህረት የሌለው ገዳይ መሆኑን አውቆ ተጠንቅቆ ማሽከርከር፣ እንዳልኩህ የእግረኞችም ችግር አለ። እግረኛም ዝም ብሎ ሩጦ ይገባል፣ አለማወቅ ሊሆን ይችላል። አንዳንድ ጊዜ ምን እላለሁ፣ እግረኛ ሁሉ መኪና አሽከርክሮ ባየው እላለሁ፣ ሩጦ ሲገባ ቢያየው የመኪና ምንነት ምን ያህል ተንሸራቶ መቆም እንደሚችል ወይ ድንገተኛ የተሽከርካሪ የቴክኒክ ችግር ሊገጥመው ይችላል የሚለውን ያስብ ነበር እላለሁ። ስለዚህ አሽከርካሪ ዜብራን ብቻ አይደለም፣ ዜብራ በሌለበትም ሩጦ ስለሚሻገር አንድ አሽከርካሪ አራት አይን ነው ያለው። አራቱም አይን መስራት አለበት፣ ማየት አለበት። ስፖኪዎችን ስትጠቀም የአይን እርግብግቢት ያክል ነው ተመልክተህ የምትመለሰው፣ እዛው አይቆይም። ከፊት ደግሞ ሌላ አለና ይህንን ሁሉ በአራት አይን በመመልከት ፍጥነትህን ቀንሰህ በተገቢው አካሄድ ሕግና ስርዓትን አክብረህ ከነዳህ እውነት ለመናገር አደጋ ይቀንሳል፣ ሙሉ በሙሉም ይጠፋል ብዬ አስባለሁ። ግን ከችሎታ ማነስ አይደለም። አንዳንድ አሽከርካሪ እንደው በቃ እኔ አይነት over confidence የሚሰማው አሽከርካሪ አለና ይህንን ትተው እኔ እየሰራ ያለው ስራ ነው፣ እኔ ስሰራ የማንቀሳቀሰው ብዙ ህዝብ ነው። የያዝከውን ህዝብ አይደለም፣ ቀደም ብዬም ነግሬሃለሁ። ብዙ ህዝብ ነው። አሁን ይሄ ሁሉ በዚህ ቢሄድ ምን 70 አይደለም ከዛ በላይም ልጎዳ እችላለሁ። ያ እንዳይሆን መጠንቀቅ አለበት። አሽከርካሪ ጥንቁቅ መሆን አለበት። እንደገና የግልም ይሁን የመንግስት ተቋማት ለአሽከርካሪዎች አንድ ሙያ እየተረሳ የሚሄድበት ጊዜ አለ። ስልጠና ቢሰጥ፣ ስልጠናዎች መስጠት፣ አንዳንድ በጀት አዘጋጅቶ ስልጠና መስጠት፣ በስልጠና ሙያን ማዳበር፣ ተሽከርካሪ ብቃትን ማሟላት። አንዳንድ መስሪያ ቤቶች እያጨሰ የሚሄድ መኪና አይቻለሁ። ያ ሰርቪስ ይፈልጋል። ያ መኪናው አቁሙኝ በቃኝ እያለ ነው። ተቋሙም ሆነ ሹፌሩ የለም ገና አልበቃህም ሂድ እያለው ነው። ያ ተሽከርካሪ ከትንሽ ጊዜ በኋላ አደጋ ያደርሳል። ወይ መንገድ ላይ ቆሞ በክሬን ተነስቶ ይሄዳል። እንዲህ ባይሆን ተቋማትም ተሽከርካሪዎችን በቂ ጥገና እንዲያደርጉ ቢያደርጉ፣ ነገ አይ ቆይ ዛሬ ስራበትና ነገ የሚባል ነገር ባይኖር፣ አሽከርካሪዎች መኪናዬ ችግር ቢኖረውም ባይኖረውም ሰርቪስ ይደረግ ይታይልኝ ካለ መታየት ነው ያለበት። ምክንያቱም ሕይወት ነው የሚያንቀሳቅሰው። ያ ቢሆን ይመረጣል እላለሁ። ባሽከረከሩበት ዘመን ከቃሊቲ ወደ ስታዲየም ነው የምመጣው። አንድ ወዛደር 100 ኪሎ የሆነ ሽንኩርት ተሸክሟል። ይመጣል። ዝም ብሎ አያይም። አልፌው ሄጃለሁ። በስፖኪዮ ያየዋለሁ ከኋላ በስፖንዳዬ ትይዩ ነው መጥቶ የተደገፈው። ስላየሁት ብቻ እየሄድኩ ከሆነ ጎትቼም ልጥለው ልመታውም ስለምችል ዝም ብዬ ቆምኩ። ስቆም ሂዶ ሲደገፍ ነው መኪና መሆኑን ያየው። ከዛ በጣም በጣም አላየውም ይቅርታ ምናምን ብሎ በዚህ ሮደ። እንዲህ አይነት አጋጣሚዎች ወደ ኋላ ሰውየውን ባትመለከተው ያ ሰውዬ ሟች ነው። አንተ ወደፊት ነው እያየህ ያለው፣ እሱ የመጣው ከኋላ ስፖንዳ ጋር ነው፣ አላየም። እንዲህ አይነት ገጠመኝ አለ። ሌላ ደግሞ ከአፋር ወደ አዲስ አበባ መለሳለሁ። ያው የአፋር መንገድ ብዙዎቹ ጫካዎች ናቸው። አርብቶ አደር እንደመሆኑ መጠን ፍየል በዛ ያቋርጣል በመንገዱ። ሁለት ፍየል ሲያቋርጥ እነሱ ናቸው ብለህ በጭራሽ መሄድ የለብህም። ምክንያቱም ሁለት ፍየሎች ሲሄዱ አይ እነዚሁ ናቸው ብዬ ስሻገር እንዳለ ነው እንዲህ በሰልፍ የመጣው። ከዛ ቆምኩ። የፍየሎቹ ጠባቂ ወይም እረኛ ክላሽ የያዘ ነው። እንዴት ፍየሎችን ታቋርጣለህ ብሎ አልተገጩም። ቆሜያለሁ። በማቋረጤ ብቻ ክላሽ ይዞ እንዴት እንዲህ ታደርጋለህ ስል እነሱን አላየኋቸውም እና ምናምን ቋንቋ ደግሞ አማርኛም አፋርኛም የሚችል ስለነበረ እንዲህ እንዲህ ነው ብሎ አስረዳው። በዛ ሁኔታ አለ። እነዚህ ገጠሞችን አውቃለሁ። ከሁሉም አሽከርካሪ የራሱን ጥንቃቄ በማድረግ ቀደም ሲል የጠቃቀስኳቸውን ከተሽከርካሪ ጤንነት ጨምሮ እነዛን አስተካክሎ በተረጋጋ መልኩ ራሱን ለስራው ብቻ ትኩረት መስጠት፣ ሌሎች እንትኖች ውስጥ ሳይገባ፣ ሱሶችም ይሁን ሌሎች ሌሎች ነገር ሳይገባ መኪናው ላይ ሲወጣ ስራውን ብቻ በማየትና ስራውን ብቻ በማሰብ በተረጋጋ መልኩና ፍጥነትን በመቀነስ ቢያሽከረክሩ ከአደጋ ይጠበቃሉ። ከሀገራችን አደጋ ይቀንሳል፣ ከመቀነስም አልፎ ይወገዳል። ሁሉም ይህም ቢያደርገው። አሽከርካሪ ስንል የግድ በሹፍርና ተቀጥሮ የሚያሽከረክር አይደለም። አሽከርካሪ ማለት ዶክተሩም ፕሮፌሰሩም አሽከርካሪ ነው። መኪና እስከነዳ ድረስ ሁሉም ሾፌር ነው። እዛ ስራው ላይ ሌላ ስራ ነው። መኪናውን ሲነዳ ግን ሾፌር ነው። እነዚህ ሁሉም ስራቸውን ቢያከብሩ፣ መኪና ላይ መሪ ላይ ሲቀመጡ ቢሮ ያለውን ስራቸውን ረስተው ይሄኛውን ስራ ስራችን ይሄ ነው ብሎ ወደዛ ትኩረት ቢያደርጉ አደጋው ይወገዳል ወይም ይቀንሳል ብዬ አምናለሁ።